ጎበዝ ጎበዝ። አይዞ አይዞ። ሽሮፕ ሰጠሽ፣ ለውጥ ከሌለው መርፌ ይውሰድ።
መጮህ ይቻላል።
ቆይ ቆይ፣ ረፍ ረፍ። ያቢ ይምጣልህ እንዴ?
ስንፈራገጥ እንዳልመታሽ እንጂ።
ረፍ፣ አስተካክለው እንደዚህ አዙሮ።
ተመልካቾቻችን ያለነው ቀጨኔ አካባቢ ነው። በቀጨኔ በመላው አዲስ አበባ በአራቱም አቅጣጫ በጣም ታዋቂ የሆነች ወጌሻ ቤት ነው ያለነው። ምንዳይነሽ ተፈራ ኃይሉ ትባላለች። እሷም ቀደም ሲል ደግሞ እናቷም የታወቁ ወጌሻዎች እንደነበሩ ብዙዎች ነግረውኛል። እና ዛሬ እንግዲህ እንደምትመለከቱት ብዙዎችን ህጻናትንም ትልልቅ ሰዎችንም በዚህ ስራዋ ብዙ ሰዎችን አግዛለች። ዛሬም በስራ ላይ እያለች በቤቷ ተገኝተን እንግዲህ ስለ ወጌሻ ስራዎቹ ልናወራት ተገኝተናል።
በማርያም ትንሽ ቆይ፣
አይዞን አይዞን። ትንሽ የሚያስጨንቅ ነገር ይኖረዋል፣ ግን ደግሞ እንደዚህ አይነት ሰዎችን ታመው የመጡ ሰዎችን አክመው መላክ ደስ የሚል ነገር አለው። ስለዚህ ብዙ ነገሩን ከሷ እንሰማለን። አብራችሁን ቆዩ ማለት ነው የምንፈልገው። ወይዘሮ ምንዳይነሽ።
አቤት።
እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
አለን አለን።
እሺ።
በጣም ብዙ ሰው ግቢ ውስጥ ተሰልፎ እየጠበቀሽ ነው። ትልቅ ሰው፣ ሁሉንም ሰው ነው የምታከሚው። እስቲ ስለ ወጌሻነት ንገሪ።
እንግዲህ ስለ ወጌሻነት ያው ስብራትም ከመጣ እንዳመጣጡ ስብራቱን አስተካክዬ እሸኛለሁኝ። ቅጭታቱንም እንደዛው ህፃን ልጅም ቡቃም ካለ ቡቃ፣ የተለያዩ ነገሮች ከኔ ያለፈ የዘለለ ከሆነ ደግሞ ወደ ሆስፒታል እልካለሁኝ። ከጥበብ በቀጨኔ ጋርም ጣምራ ሰራለሁኝ። ያው ልካለሁ ከኔ እንትን የዘለለውም ማለት ነው። ስለዛ እነሱም ሬፈራን ሰጥተውኛል። ሌሎችም ደግሞ አካሎች ባይሰጡኝም እነሱ የሚያድኑትን በየአቅጣጫው እልካለሁኝ። ፍሬም የገባበት ካለ እንደገና አጥንቱ ስባራቱ ከኔ የዘለለ ከሆነ እሱንም እልካለሁ።
አሁን ወንድሜ ምን ታሞ ነው የመጣው?
በተቻለ እሱ እንግዲህ ያው በእኔ የሚያልቅ ነው፣ ወለምታ ነው። ኳስ ሲጫወት ወድቆ ነው።
አይ አይዞን አይዞን። ሁለቱንም እግሬን ነው የተሰበርኩት ሲለኝ ነበር ቅድም።
አዎ ሁለቱንም እግሩን ነው።
ትንሽ ከበድ ያለ ነገር ያለው ይመስለኛል። አይዞ ቻል አድርገው።
ኧረ ቆይ ትንሽ።
እሱ በርታ፣ አትታገለኝ። ረፍ የያዙ እንዴ?
የሚይዘው ሰው ይምጣለት።
አንድ ሰው ይምጣ።
አንድ ሰው ነው የሚይዘው ሰው።
አቡ።
እረፍ። ያዘው።
ወይ በተሰቀለ ጌታ።
እዚህ ጋር ያዘው። ያዘው። አትሳበኝ፣ አትሳበኝ።
ቀላል ነገር። እሺ እሺ እሺ፣ ትንሽ ቆይ። ውይ
በርታ። ጎበዝ ጎበዝ ጎበዝ።
ኧረ ወይኔ።
በርታ። እሺ አንተ ያንኛው።
በስመ አብ።
ቢቀርብስ ባትጫወትስ?
ሁለተኛ ጊዜ ነው እንደዚህ ስትል።
ለሌላ ጊዜ መጥቶ ነበር።
አንድ ጊዜ መጥቶ ታሽቷል። ድኖ ደግሞ እንደገና ገባበት።
እውነት?
ይሄ ይሻላል ነው
ይሻለኛል እሱ።
ይሄ ይሻላል፣ ከዛኛው ይሻላል። ይሄ ደህና ነው። ታመመ አይባል። እሺ
አለቀ?
እንቀጥል። አዎ፣ ያኛው ደህና ነው።
ኦ ተመስገን።
አዎ፣
መሄድ ይችላል። አሁን መራመድ ይችላል።
መራመድ ይችላል። ተራመድና ጎርደድ በል።
ስለዚህ በአንድ ጊዜ በቃ
እፎይ በስመ አብ።
ተሻለ።
አዎ እንዴ።
ሲራመድ እሺ።
አዎ ይሻለኛል።
እንዴት ነው የለመድሽው ይሄንን ሙያ?
ከእናቴ።
ከእናትሽ?
ከእናቴ ሙያውን ተለመድኩኝ። እየሰራሁላት ነበር። እሷ በአጋጣሚ ስትታመም በመሀል በመሀል እየገባሁ እየሰራሁ ነበረ። ያው ስራው ከባድም ቢሆን እምቢ ብላትም እሷ ቃል አስገባች። ይህን ጉዳይ ለመስራት ቃል አስገባች። ቃሉን ተከትዬ ነው እዚህ ደረጃ የደረስኩት። 10 ዓመቴ ነው መስራት ከጀመርኩ ማለት ነው። 10ኛ ዓመቴን ይዣለሁ።
እናትሽ ምን ያህል አገልግለዋል?
ቢያንስ 30 40 ዓመት ምናምን አገልግላለች። በማዋለድ፣ በማሸት፣ ቁስል በመቀባት፣ አልማዝ ባለጭራ በመቀባት፣ በማሸቱ በዚህ ነው እንትን ያለችው። ማንኛውም ግለሰብም ሆነ ማንኛውም ሰው ያውቃታል ስለሙያው ማለት ነው።
ማን ይባላሉ?
እምዩ መካሻ።
ለዚህ ሰፈር በጣም ታዋቂ ናቸው።
ታዋቂ ናት። ያው ያሳደገቻቸው ናቸው። አዋልዳም አሳድጋም ልጆቻቸውንም አሽታ እዚህ ደረጃ ደርሳለች። እግዚአብሔር ይመስገን።
ትልቅ ጸጋ ነው። ምን ሆነክ ነው?
ሻወር ቤት ወድቄ ነው።
እጅህን ነው ወለም ያለ?
አዎ፣ እጄ ወድቆ ነበረ።
ውልቃት ውልቃት።
አሁን ሶስተኛ ነው። አሁን ስታሽ እግዚአብሔር ይመስገን በጣም ለውጥ አለ። እንደዚህ ይሆናል ብሎ የጠበቀ ሰውም አልነበረም። ተመስገን። እድሜ ለምንዳዬ ወደ ቦታው መልሳልኛለች።
ምንዳይን ምን ያህል ጊዜ ነው የምታውቃት?
ምንዳዬ እኔ ከእናቷ ጀምሮ አውቃቸዋለሁ። እናትየዋም ኳስ በልጅነታችን ስንጫወት እጄንም እግሬንም በተደጋጋሚ እዚሁ ነው እንትን የምለውና እንደውም አንድ ጊዜ ኳስ ላይ እግሬ እስከ መዞር ደረጃ ደርሶ እናቷ ነበሩ፣ እሳቸው ነበሩ እንትን ያሉ እና እሷ ደግሞ እኔንም ብቻ ሳይሆን ልጆቼንም ጭምር እንትን የምትልልኝ ደግሞ አሁን እሷ ነች። ብዙ ነገር እኔ ነው ብዬ ልል አልችልም። ስለምንዳይ ነፃ አገልግሎት ነው የምትሰጠው። ይህን ያህል የቫዝሊን ክፍያ የማይሆን ነገር ነው እንትን የምትለን ቃል ኪዳንም ስላለባት ማለት ነው። እና እግዚአብሔር ይመስገን ከአንድ ሁለት ከሁለት ሶስቴ ልጆቼን ጭምር የፈወሰችልኝ ያዳነችልኝ ልጅ ያው የ2 ወር 2 ወር ሆኗታል። ህፃኗን ይዣት ስመጣ አራስ 2 ወር ቢሆናት ቅጭታ ተቀጭታ ይዣት መጥቼ እኛ ያልሄድንበት ቦታ የለም ሆስፒታል።
አራስ ልጅ።
ነገር ግን መጨረሻ ላይ በቃ ግራ ሲገባኝ እስቲ ቆይ ይዘናት እንሂድ ብለን ይዘናት ስንመጣ ለካ እሷ ተቀጭታ ነው። ወዲያው እንትን አለቻት ማምሻዋን ሰላም በቃ እንደዛ ስንጨነቅ የነበረ በዓል ቀን ነው። እንደውም ለዛውም የበዓል ቀን ነው። አስጨንቂያት ካለችበት ቦታ መታ ነው እንትን ያለችልኝ። እግዚአብሔር ይመስገን መልስ አለች። ተመስገን አሁን 5 ወር ሆኗታል። ከዛም በኋላ ሙሉ ጤነኛ ነች።
ደስ ይላል በጣም።
በጣም።
ለታመምነው ነገር ፈውስ ስናገኝ እንዴት በጣም ደስ የሚል ነገር ነው። እንዴት ነው ዛሬ የመጨረሻ ቀኑ ነው?
እንግዲህ የመጨረሻ ቀን ነው።
ስራ መጀመር እችላለሁ አይደል?
ደስ በሚልሽ ነገር ግን ታሽተው ሲሄዱ ሲድኑ እኔ እንጃ አላውቅም ምን ብዬ እንደምገልጽልሽ።
የተለየ ስሜት አለው።
አዎ ስሜት አለው። በዛ ላይ ሲያገኙሽ ክብርሽ፣ ሲያገኙሽ መንገድ ላይ ክብርሽ፣ ትንሽ ትልቁ ያከብርሻል። ያው ተወዳጅነት ታፈሪበታለሽ። ሲድኑ ደግሞ ለአንቺ እርካታ ነው። በቃ ከምንም በላይ ማለት ነው እርካታ ነው።
አሁን ላይ እንዲህ የወጌሻ የሚሰሩ ሰዎች እየጠፉ ነው በጣም እና በጣም በፍለጋ ነው የሚገኙት። እና እንዴት ታየዋለሽ?
እኔ እግዚአብሔር ይመስገን መቼም ያው የሚያዘጋጀው ፈጣሪ ነው፣ ለሰዎች የሚያዘጋጀው ፈጣሪ ነው። እኔ በማየው ደግሞ ጥሩ ነገር ነው። ገብቶሻል? እኔ ህዝቤን አሁንም ከዚህ የበለጠ ባገለግል ደስ ይለኛል። ገብቶሻል? ስለዚህ ለምን ምንም ቢሆን ያወቅሽውን ነገር ለማዳን ብትጥሪበት ደስ ይላል እንጂ አይከፋም። ገብቶሻል? ስለዚህ አሁንም ቢሆን እኔ ደስ እያለኝ ነው የምሰራው። በዛ ላይ ቃል አለብኝ፣ ቃሉም አለ። ችሎታው እያለሽ ደግሞ መደበቁ አስፈላጊ አይደለም፣ ለራሴ አስፈላጊ አይደለም መደበቁ። ማዳኑ ነው ለእኔ የተሻለ ነገር ሆኖ የሚገኝ። ለምን ለእኔ ለአእምሮዬም ማለት ነው።
ለእናንተ ብቻ የሚመስል የሆነ መረዳት አለ እና ብዙ ሰው የሚገባ አይመስለኝም እሱ ነገር።
ለእኔ አሁን በመዳሰስ ነው ነገሮችን የምታገኘው፣ በስሜት ማለት ነው። ስሜትሽን የሆነ ነገር አለ።
እዚህ ጋር የሆነ ነገር አለ፣ እዚህ ጋር
ያው ተሰጥኦ አይደለም።
እግዚአብሔር ይማረክ።
እሺ።
እሺ፣ ብዙ ሰው ተሰልፎ እየጠበቀሽ እንደሆነ አውቃለሁ፣ ግን ትንሽዬ እንደው ለመጫወት እንዲመችን ብዬ ነው። በዛው አንቺም ረፍት አድርጌ ያው ጉልበት ቢፈልግ ነገር ነው መታገል ማሸት አለውና አንቺ ስትለምጂ እንግዲህ 10 ዓመት ሆኖሻል ሰዎችን ስታገለግይ እና በዚህ 10 ዓመት ውስጥ በጣም ብዙ ሰዎችን ታያለሽ ብዬ አስባለሁ። እናትሽም ደግሞ እንዲሁ በዚህ ሙያ ላይ ስለነበሩ የራሳቸው የሆነ experience ይኖራቸዋል። አንቺም ቤት ውስጥ ታያለሽ ብዬ አስባለሁኝ እና እንደውም ምን አይነት ሰዎች ተሽሏቸው ሲሄዱ ደስ የሚል ነገር አለው፣ ግን ደግሞ የተለያየ አይነት ሰው ስለሚመጣ የተለያየ አይነት ባህሪ ታስተናግጃለሽ ብዬ አስባለሁ። ማትዘነጊው ካለ ብትነግሪኝ።
ገጠመኝ ምናምን ብዙ ነገር አለ ለማውራት።
ለምሳሌ ቅድም የነበረው ልጅ በእርግጫ ሊልሽ ምንም አልቀረውም እና እንደዛ አይነት ነገር።
ጸጉሬንም ይዘው የሚጠቀልሉኝ አለ።
እውነትሽን ነው።
አዎ፣ በቁንጥጥ የሚቆነጥጠኝ አለ። ገብቶሻል። በዛ ላይ ይገፉናል። ሲገፉኝ እሱም ይወድቃል፣ እኔም እወድቃለሁኝ። እንደዚህ አይነት ገጠመኝ አለ። ያው አንዳንድ ደግሞ ያው የራሳቸው የለቅሶ ገጠመኞች አሉ። ስለዛ እነዛ ነገሮች አሉና ብዙ ነገሮች ይመጣሉ። ብዙ ነገሮች ስለሚመጡ ሁሉንም ነገር መግለጽ አይቻልም።
ሰዎች አታስከፍለንም እንደየአቅማችን ነው የሚል ነገር ሰማሁኝ።
እኔ እንደዚህ ነው ብያለሁ። አንድ ቀን ቃላት አውጥቼ አላውቅም። ይሄን ያህል ክፈሉ ብዬ ቃላት አውጥቼ አላውቅም። ራሳቸው ከቻሉ ይከፍላሉ፣ ካልቻሉ እግዚአብሔር ይስጥልኝ ብለው ይሄዳሉ። የቃል ጉዳይ ነው። ቃል ማሰሪያ ስላለ ነው። ስለዛ ደግሞ የሌለው ሰው ደግሞ እግዚአብሔር ይስጥልኝ ብሎ ሲሄድ አሜን ብዬ እቀበላለሁ። ካለኝ ደግሞ ሽሮፕ መግዣ የሌላቸው ሰዎች ካሉ እንኳ ራሱ ግድ መገዛት ካለበት አሉ። ስንት አይነት ምስኪኖች አሉ። ስንት አይነቱም ከዛ በላይ የሆኑም ሰዎች አሉ። እነዛን በአግባቡ የምሰጣቸውን እሰጣቸዋለሁ። ከራሴ ከኪሴ ሰጥቼ ይችን ሽሮፕ ግዢና ተጠቀሚ፣ ልጁን እንዳትጎጂው። ለምን የቀን ሰራተኛ ልትሆን ትችላለች፣ ሰው ቤት ሰራተኛ ልትሆን ትችላለች። ገብቶሻል? ውሃ ቀርታ የምታድር ትሆናለች። የሚመጡት ያው ዝቅተኛ ህይወት ላይ ያሉ እንትን ላይ ያሉ ናቸው የሚመጡት። ለምን ከፍታ ማለት ገንዘብም ኖሯቸው በሽታውን ሳያገኙት የሚመጡ አብረው የሚሰለፉ አሉ። ገብቶሻል? እነዛንም ያው እኩል ነው የማስተናግዳቸው። ሳስተናግድ ማለት ለምን እናቴ መርቃ የሰጠች ሄደው ሳንቲም እንዳትቀበይ፣ ዋጋ እንዳታወጪ፣ የሰጡሽን ተቀበይ፣ እግዚአብሔር ይስጥልኝም ሲሉሽ እንትን ብለሽ ሂጂ፣ ካለሽ 50 ብር 25 ብሩን 10 ብሩን አካፍሊያቸው ለቸገረው ሰው። ይሄ ከእግዚአብሔር የመጣ ጸጋ ነው፣ እሱ የሰጠን ስለሆነ ምንም ነገር ሊከፋሽና ሊከብድሽ አይችልም። እና በይ ስሪ ይሄንን ስራ። እኔ ይሄን ያህል ዓመት አገልግዬ በሰው ነው የሚኖረው፣ ህዝቤ ነው፣ ከህዝቤ ጋር ነው የምኖረው፣ ህዝቤ ነው የጠያቂ ህዝቤ ነው፣ ብሞት የሚቀብረኝ ህዝቤ ነው። ስለዛ ያንን ሰው ምንም አይነት ነገር ካመመሽ፣ ርቀሽ ከሄድሽ፣ ድካም ከመጣብሽ፣ ከባሰብሽ ምንም ማድረግ አይቻልም። ግን በአቅራቢያሽ ካለሽ መተሽ አስተናግጂ፣ በጣም ካልባሰብሽም አስተናግጂ። የህፃናትን ነገር በተለይ ስሜታቸውን ህመማቸውን ቤተሰብ ስለማያውቅ አንቺ እውቅናው ስላለሽ አገልግይልኝ፣ በምድር የሰጠውሽን በሰማይ ይቀበልሻለሁ ብላ ቃል ስላስገባችኝ እስካሁን ድረስ እግዚአብሔር ይመስገን። ያው ልጆቼንም ብበድላቸውም ብጎዳቸውም ስራዬንም ጎድቼም ቢሆን አጥቼም ቢሆን ይሄን በማውጣቴ ከገንዘብ በላይ ነው እንትን የምለው ለእኔ የሚሰማኝ ማለት ነው። ከካፒታል በላይ ይሰማኛል ሰዎችን በማስደሰትና በማዳን ማለት ነው።
የራስሽ ስራ አለሽ?
የራሴ ስፌት ስራ ሳለኝ እሰራለሁኝ። ሌላም እውቅና አለኝ እሰራለሁ። ግን ያንን ገድዬ ነው ወደ ጤናው ይበልጣል ብዬ ወደ ጤናው ያዘነበልኩት ማለት ነው።
በምን አይነት ሰዓት ነው የምትሰሪው አሁን ሌላም ስራ ስላለሽ?
አሁን ይልሽ ያንን እየሰራው ነበረ። እየሰራሁም እንደዚህ ገበያን በመጣ ሰዓት እሰራለሁ፣ አልፎ አልፎ እሰራለሁ። ግን ያንን የበቃ ነገር እንዳልሰራ ይሄ እያሸነፈኝ ነው። ለምን አዝለው ይመጣሉ። ምን ብዬ እላለሁ? አስተናግዳለሁ። ያም አንክሶ ይመጣል። ምን ታያለሽ? ወዴት ነው የምትሄጂው? ወደ ማዳኑ ጉዳይ ነው የምትሄጂው። ስለዛ ያንን ነገር እንትን እያልኩ ይኸው ዛሬ ድረስ ደርሻለሁ። ስለዛ አሁን ትንሽ ችግሬ ምንድን ነው መሰለሽ? ችግሬ እኔ በራሴ እንትን የምለው ማለት ነው ህብረተሰቡን አላስተናግድም አልልም፣ አስተናግዳለሁ። እዚህ ጋር ምግብ ትበያለሽ፣ እዚህ ጋር ልጆች ታስተዳድሪያለሽ፣ እዚህ ቤት ውስጥ ማለት ነው። እዚሁ ታሻለሽ፣ ይኸውልሽ ገብቶሻል። እንደገና ደግሞ ያ ሰው መጥቶ ስንት አይነት ነገር አለ፣ ጉንፋን የያዘው ብዙ ነገሮች የተገለለ እንደው መታሻ ቦታ አሁን መንግስትም ሆነ ህብረተሰቡም ሆነ የግል ባለሀብትም ሆነ የውጭ ድርጅትም ሆነ ይህንን ነገር ታሳቢ አድርጎ ወይ ቦታ ወይም ደግሞ እንዲች የተወሰነች ቤት ነገር ቢሰጠኝ እኔ አገልግሎትን ወደኋላ የምልበት ጉዳይ ቃሌ ነው፣ እንትን አልልም።
ይሄ ነው አንድ። አዎ፣ ይሄ ነገር አንድ ነው። በዛ ላይ ደግሞ ስታስተኝ እንግዲህ አስቢ፣ ልጅ መጥቶ ስታስተኝ እዚህ አስተኝተሽ ነው፣ ሶፋ ላይ አስተኝተሽ ነው። ገብቶሻል? መተኘቻ ቦታውን የለም። አሁን ባልዚዎች ይገዛሉ። ገዝተው መጥተው ከሌላቸውን የራሴ ገዝቼ አደርጋለሁ። እነዚህ ባልዚዎች፣ ጨርቃ ጨርቆች። በዛ ላይ ደግሞ ከዚህ የበለጠ የሚረዳኝ ድርጅት ካለ ሰልጥኜ የበለጠ ህዝቡን ለማገልገል ራሱ እንትኑ አለ።
በትምህርት የታገዘ ሲሆን ደግሞ
የበለጠ እንትን ያለ ይሆናል። ስለዛ እኔ ከህዝቤ አልወርድምም፣ እንትን አልልም። ህዝቤን ለማገልገል አቋሜ አንድ ነው።
ደስ የሚል ነገር አለው። ከበፊት ጀምሮ የነበረ ባህላዊ ሕክምናችን ነው ወጌሻነት እና ዛሬ አሁን ያየናቸው ሰዎች አሉ። እግራቸውን ወለም ያላቸው፣ እጃቸው እጄ ዞሮ ነበር ያለው ሰው አለና ብዙ ነገሮችን እናያለን። ህጻናት ሲወድቁ እንደው በወጌሻነት አንቺ በምትሰሪው ስራ ምን ምን ነገሮች ናቸው ልታከሚያቸው የምትችያቸው? ለምሳሌ መውለቅ ነው፣ መሰበር ነው?
አንድ ውልቃት አስተናግዳለሁ። ስብራትም በራሴ የሚራመዱትን በራሴ የሚሄዱትን ስብራቶች አስተናግዳለሁ። ወለምታ፣ ቅጭት፣ ቡቃ ገብቶሻል?
ምንድን ነው ቡቃ?
ያው ሲወድቁ እንትን ይላል ያው እና ብዙ ጊዜ እየቆየ ሲሄድ ያ እየረጋ ይሄድና ቡቃ ይባላል። ገብቶሻል? እና አሁን በሳይንስ ብዙ ጊዜ እንትን ያለ አይደለም ይሄ ነገር፣ ያው ቆርጠን እናወጣዋለን ምናምን ይላሉ። ግን ይሄ ደግሞ ቀለል ያለ ነገር ከሆነ ይታሻል፣ ታሽቶ ይመለሳል። ገብቶሻል? በዛ ላይ ቁስሎች፣ አሁን ቁስሎች ሲመጡ ማለት ነው፣ አሁን አዳዲስ በሽታዎች የመጡ አሉ። በችፍታ፣ በጉንፋን የተለያዩ በሽታዎች ሲመጡ ከኔ የዘለሉ ስለሆነ refer እንኳ አሁን ከጤና ጣቢያ ጋር አለኝ፣ refer እጽፋለሁኝ። እነሱ ደግሞ ወደ ሌላ ይልካሉ። ራሳቸው የሚያክሙ ከሆነ ራሳቸው፣ ቶንሲል ያለው ቶንሲል ካለ ቶንሲሎችን አይቼ በሕክምና ደረጃ የሚሄዱ ከሆነ በሕክምና ደረጃ እንዲሄዱ አደርጋለሁኝ። እንደገና ደግሞ የተለያዩ በቃ ትርፍ አንጀት፣ አሁን ትርፍ አንጀት በማዳሰስ አውቀዋለሁኝ። ከዛ ሄዳችሁ እዚህ ሆስፒታል ታከሙላለሁ። ፍሬ የገባበት አለ። አሁን ፍሬ ሲገባ ፍሬ የገባበት መውጣት የሚችል አለ። በቀዶ ጥገና በሁለት አይነት በሁለት ቀዶ ጥገና የሚሰሩ አሉ። አንዱ ሆዱ ከገባ ሁለት ጊዜ ነው የሚቀዱት። ሆዱ ከገባ ማለት ከሆዱ ያወጡ ይቀዳሉ። ከዛ ደግሞ ፍሬው ላይ ይቀዳሉ ለማስገባትና ለማስተካከል ማለት ነው። እነዛ ነገሮች ካሉ ቆርጦ የሚጣል አሉ። አሁን ፍሬያቸው በጣም ብዙ ጊዜ ቆይና ሳያውቁት ማለት ነው ይበሰብሳል። ውስጡ ሲበሰብስ አይሰራም። ከዛ በኋላ ምን ይደረጋል? አስረዳቸዋለሁ። ከዚህ ምንም አይነት tension እንዳይኖራችሁ ሄዳችሁ እንዲህ እንዲህ ነው ቢሏችሁ ማለታቸው አይቀርም። ያንን ነገር ማስወገድ አለባችሁ። ልጁን ጤና እንዳታሳጡት። በአንድ ፍሬም መጠቀም ይችላል፣ መውለድም ይችላል ብዬ እልካለሁ። ከሆስፒታልም ይዘው ይመጣሉ። መጥተው አሳይተው አሽቼ አስተካክሌ እልካለሁ። አለበለዚያ ደግሞ እዛ ሆኖ ስብራት እንኳ ቢኖር ማለት ነው እዛ ሆኖ ይልኩልኛል። ሲልኩ ያለሁኝ እኔ የምችለው ከሆነ አሻለሁኝ፣ የማልችለው ከሆነ በሚችሉት መንገድ ብረት ይገባል ብሎ ካሏችሁ አስገቡ። ብረት የሚገባ አይገባም የሚባለውን ደግሞ አይገባም እንዳታስገቡ። በቃ እነሱ እንትን ይሰጧችሁ፣ ምርጫ ሲሰጧችሁ ይህን ምርጫ ምረጡ። በጀሶ ከሆነ በጀሶ ይታሰራል። ተሰቅሎ አንድ 10 ቀን 15 ቀን ሊቆይ ይችላል ብለው ቢሏችሁ እንኳን ቢብላችሁ እንዳታወጡ፣ ግድ መሰቀል አለበት። ይሰቀልና እንትኖቹ ማለት ነው ብሎኖቹና ስብራቱ የመዛነፍ ስብራት ሲኖር ማለት ነው ካስተካከሉ በኋላ ነው ጀሶ የሚያስሩት እነሱ። ይሄ በእነሱ የተረጋገጠ ነው እና እንደዚህ እንደዚህ አድርጉ ብዬ እልካለሁ።
ስለዚህ ሕክምናውን የዘመናዊ ነገሩን ከባህላዊ ነገር ጋር አንድ ላይ አድርጋችሁ ነው የምትሄዱት ማለት ነው። ከየትኛው የጤና ማዕከል ጋር ነው አንቺ አብረሽ እየሰራሽ
ከጥበብ በቀጨኔ አለኝ፣ ሪፈራልም አለኝ፣ የተሰጠኝ ወረቀቶች አሉኝ።
ወረቀቶች አሉሽ?
ወረቀቶች እዛች ላይ መጽሐፏ ትታያለች። እዛች ጋር ወረቀቶች አሉኝ የምጽፋቸው የምልክባቸውም ሪፈራል የሰጡኝ አሉ እና ከነሱ ጋርና ደግሞ ከፖሊሶች አንድ ላይ ጣምራ ሆነን ከፖሊሶች ጋር ከግል ክሊኒኮች ጋር አብረን እንሰራለን። እኔም እንደ ወጌሻ ይላል።
እሺ፣ ይሄ
ጥበብ በቀጨኔ
ከወረዳ 4 ማለት ነው። ከጤና ጣቢያ
ይሄም የነሱ ከነዚህ ጋር አብሬ ነው የምሰራው። ይኸውልሽ ጋር አብሬ ነው የምሰራው።
ከነዚህ ሁሉ
ይሄ ደግሞ ይሄው የበጎ አድራጎት በመስራቴ ለ10 ዓመት ያገለገልኩበት እንትን አለኝ የወረዳ 4 ማለት ነው። ይሄ ስልክ የምመዘግባቸው ናቸው። ይሄ ሪፈራል ህጋዊ refer የሰጡኝ ነው እነሱ ማለት ነው።
ሐኪም ቤት እንደምናገኘው አይነት ሪፈራል ወረቀት። እሺ፣
እነዚህ እዚህ ላይ አሰፍራለሁ፣ እስከ ቤት ቁጥራቸው እልካለሁ።
ልኬ ከዛ እነሱን ደግሞ እከታተላለሁ፣ እደውላለሁ።
እንዴት ሆኑ?
እንዴት ሆኑ፣ እንዴት አደረጋችኋቸው፣ ከላኩም ራሱ ሲደውሉ ለምን እኛ ግዴታ ነው በቃ ለነዛ ሰዎች እናድናለን ብለን እስከገባንበት ድረስ እስከ መጨረሻ ድረስ መታገል አለብሽ፣ ግድ ነው። እየደወልሽ መከታተል አለብሽ። ለምን ኃላፊነት አለብሽ። እኔ አሁን በእኔ የምጨርሰውም ብወቀስም በእኔ ግን ጥሩ ናቸው ብዬ ስለምልክ እነዛን ሰዎች ደግሞ እነሱም እንዳይወቀሱ እኔም እንዳልወቀስ እደውላለሁ፣ በየሰዓቱ እደውላለሁኝ። አረ ችግር የለም የወጡ የዳኑም አሉ። በአዲሱ በሽታም 5 ቀን ተገልለው በአንድ class ታክመው የዳኑ ሰዎች አሉ። ብዙ ምስክር የሚሰጠው ህዝቡ ነው፣ እኔ አይደለሁም የምሰጠው። እኔ ውጭ የሄዱ ሁሉ አሉ። አሁን በዚህ በሕክምና አንዱ ከዱባይ መጥቶ ይታከማል እኔ ጋ ማለት ነው። ከክፍለ ሀገርም እየመጡ ይታከማሉ። ያው እግዚአብሔር ያድናቸው ደግሞ ነው የሚባለው።
እውነት ለመናገር በዚህ መልኩ የተደራጀ የባህል ሐኪም ወጌሻ አይቼ አላውቅም። እኔ ብዙ ነገሩን ለራሱ በግሉ ይዞ ሰዎች ሲመጡ እያከመ የሚልክ እንጂ ከዘመናዊ የሕክምና ቦታዎች ጋር አብሮ በትብብር የሚሰራ ሰው ብዙ አላጋጠመኝም። ሰዎች ሲመጡ እንግዲህ በተለያየ አጋጣሚ የተለያየ አይነት ህመም ወይ የተለያየ አይነት ጉዳት ደርሶባቸው ሊመጡ ይችላሉ። አንቺ ጋር በብዛት እንደው ምን አይነት ታካሚዎች ናቸው የሚመጡት?
ህጻናት ብዛት ይመጣል። ያው ህጻናት ብዙ ጊዜ ስታንጠልጥያቸው ሲወድቁ ሲድሁ ወይ ከእንትን ላይ ወድቀው ወይ ሰራተኛ ይዞ እንዲህ በሚያንገላቷቸው ያው የማያውቅ እንደ እናትና እንደ ሌላ ሰው እኩል የሚይዝ የለም አይደለ? በዛ ሰዓት ይመጣሉ፣ ይታሻሉ፣ ተፈውሰው ይሄዳሉ። እና አንድ ህፃን ልጅ የ6 ቀን ልጅ ነው። አሁን በቅርብ ጊዜ ነው የመጣው። ይችም ተሰብራለች። እንግዲህ ሆስፒታል ይሰበር የት ይሰበር አላውቅም፣ ግን እንደዚህ ሙቅልዬ ብዬ ነው አድኞ ተስተካክሎ የሄደው ማለት ነው። ብዙ እዚህ ጋር የሚሰበሩ አሉ፣ እዚህ ጋር የሚሰበሩ አሉ። ልጆች እንዲህ ቁጥ ሲጥፍ ሲል እቺ ትቀነጠሳለች ስስ ስለሆነች ማለት ነው። እነሱ ደግሞ አሁን በሆስፒታል ደረጃ ሲሄዱ ሰርጀሪ አይሰሩትም፣ በድጋፍ ነው እንደዚህ በድጋፍ ነው እነሱ የሚሏቸው ማለት ነው። እኔ ደግሞ እዚች ላይ በፕላስተርም በእንትንም አድርጌ አስሬ ይድናሉ። እኔ እግዚአብሔር ይመስገን እስካሁን ድረስ ምንም አይነት ነገር ደስተኛ ነኝ እንጂ እንትን ብሎብኝ አያውቅም። ከእናቴ ጀምሮ ማለት ነው።
ያው እድለኛ ነሽ በጣም ብዬ አስባለሁ።
እግዚአብሔር ይመስገን።
ብዙ ሰዎች አንዳንድ ጊዜ ባለማወቅ ልጆችን የምንይዝበት መንገድ ለምሳሌ ወይ ደግሞ ራሳችንም እንዲሁ ስንንቀሳቀስ በዙሪያችን እቃዎችን ስናነሳ ሊሆን ይችላል አደጋ ሊያደርሱብን የሚችሉ እንቅስቃሴዎች ልናደርግ እንችላለን። ሰው እንደው ምን አይነት ጥንቃቄ ማድረግ አለበት?
ያው አንዳንድ ጊዜ እግዚአብሔርም ይጨመር። አሁን ብዙ ጊዜ ህጻናቶች ያው ልጆች ናቸው፣ ጥንቃቄ ያው ቤተሰብ ካልተጠነቀቀላቸው ጥንቃቄ አያውቁም ልጆች ማለት ነው። እንግዲህ ደግሞ አጋጣሚ እየሄድሽ እያለም ልትወርቂ ትችያለሽ። እንደገና ደግሞ ሆነ ብለው ኳስ ሲጫወቱ፣ ስፖርት ሲሰሩ፣ እቃ ሲያነሱ፣ ክብደት ሲያነሱ እዚህ አካባቢ ላይ ክስተት ይመጣል። ገብቶሻል? እንደገና እንደዚህ በሚያነሱ ሰዓት ማለት ክብደቱን በሚያነሱ ሰዓት አብሮ ይወርዳል ሰውነታቸው። ሲወርድ እዚህ አካባቢ ጎድናቸው አካባቢ የሚገጥማቸው ችግር አለ። አሁን በእኔ በኩል ከሆነ አሸዋለሁ፣ በእኔ በኩል ካልሆነ ደግሞ በሰርጀሪ እንዲሰሩ እልካለሁ። ገብቶሻል? ይሄን አለ ሙላት ይወድቁና ይሄ ውስጡ ወይ ሰባራ ይኖረዋል፣ ሽርፍ ይኖረዋል፣ ውልቃቱ ስንጥቅ ይኖረዋል። እነዚህን ነገሮች የምችላቸውን ሳር የማልችላቸውን ወደሚችሉበት ቦታ ላይ እንዳይጎዱና ወይ በስብሶ ሌላ ችግር እንዳይመጣባቸው ዳኑ መሄድ ካለባቸው ዳኑ እልካለሁኝ። ራሳቸው ሆስፒታሉ በሚያድነው መንገድ ነው የምልከው።
በእርግጠኝነት የተባረከ እጅ ነው ያለሽ ብዬ አስባለሁኝ።
ይመስገን እግዚአብሔር ይመስገን፣
እኔ አንቺ ጋር ታክሜ አላቅም፣ ግን ብዙዎች ደግሞ እዚህም አጠገቤ የነበሩ ሰዎች ሲታሹም ሲታከሙ ያየኋቸው ሰዎች ምስክርነት ሰጥተዋል። ግቢ ውስጥ ያለውን ሰው ማየት በቂ ይመስለኛል ምን ያህል ታካሚ እንዳለሽ እና እንግዲህ እግዚአብሔር እጅሽን ይባርከው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ቁርጥማት አይንካሽ ነው የሚባለው።
አዎ እና እግዚአብሔር ይመስገን፣ አዎ እግዚአብሔር ይመስገን።
ቁርጥማት አይንካሽ ደስ ይላል። ከዚህ በኋላም እንግዲህ ያው ሰው አይታመም አይባልም። በብዙ አጋጣሚ ሰዎች ታመው ሊመጡ ይችላሉ። ስለዚህ የአንቺ እጅ የመፍትሄ አካል እንደሚሆናቸው ተስፋ እናደርጋለን። ማለት የምትፈልጊው ነገር አለ?
አዎ ያው እኔ አሁን ማለት መሳሪያው ማለት የለኝም፣ እነሱን የማገለግልበት ቦታ የለኝም።
እሺ፣
ገብቶሻል? አሁን ከቤተሰብ ጋር እንግዲህ እንትን ማለት ይከብዳል።
መኖሪያ ቤትሽ ነው አሁንም ያለ ነው።
መኖሪያ ቤቴ ነው።
አዎ
ስለዛ አሁን መንግስትም ያው እንደነገርኩሽ ቅድም እንደነገርኩሽ ነው። ሌላው አካል ስንቱ የዳኑ አሉ፣ በእኔም የዳኑ አሉ፣ በአራቱም አቅጣጫ ያሉ አሉ።
ያው ትሰሙታላችሁ ሁሉን ነገር ማለት ነው። ስለዛ ይሄ ነገር ማለት አሁን እንደዚህ እንዳየሽው አይደል፣ እየመሸ ሲሄድ እየመሸ ሲሄድ እየጨመረ ነው የሚሄደው ህዝቡ።
ሰው ከስራም ሲመለስ
5 ሰዓት ሄዳል። እስከ 9 ሰዓት፣ እስከ ሌሊቱ 9 ሰዓት የማገለግልበት ቀን አለ። ምሳ አልበላም። ምሳ ምናልባት አስፈቅጄ ነው የምበላው። ታሾች ምሳ ስበላ
አሁንም አስፈቅደን ነው እኛ እዚህ ያለ ነው።
እና እንደዛ እንደዚህ እያደረግን እዚህ ደርሰናል። ባለን ነገር ደግሞ ያው ቀሪው አካል ደግሞ ያስተካክላል።
እናመሰግናለን በጣም። ተረኛ መምጣት ይችላል። እዚህ ወይዘሮ ምንዳዬ ግቢ ውስጥ በጣም ብዙ ሰዎች የወጌሻነት አገልግሎታቸውን ሊጠቀሙ ብዙ ሰዎች መጥተዋል። ከዚህ በፊት ደግሞ በተደጋጋሚ የመጡ ልጆቻቸውን ያሳከሙ ያሳሹ ሰዎች አሉ እና እንግዲህ ሁሉንም ማናገር አይቻልም። አንድ ሁለቱን አጠገቤ አድርጌ ደግሞ ላናግራቸው ነው። ከእናቴ ልጀምርና ልተዋወቆት።
እኔ በለጡ አረጋ።
እዚህ ግቢ ውስጥ እንግዲህ ወይዘሮ ምንዳዬ እና በፊት ደግሞ እናታቸው ይሄንን የወጌሻነት አገልግሎት ሲሰጡ ነበረ። እስቲ የነበረውትን ልምድ ንገሩኝ።
እኔ ይኸውልሽ ልጄ፣ እኔ ሸማኔ ነኝ። ልጄ ደግሞ አዝላ ትምህርት ቤት ሄዳለች። ያንን ብድግ አድርጎ እብድ ነው ልጁ፣ ፍርጥ ያደርገዋል ልጁን። ፍሬ ወደ ውስጥ ይገባብኛል። ሮጬ ስመጣ የምንዳይነሽ እናት ባቡዬ እሹልኝ ስላቸው ፍሬው ገብቷል፣ እኔ ምንም ማድረግ አልነካም አሉኝ። አረ በማርያም ስላቸው እሺ ውስጥ ያውርጁ አሉኝ። አወረዱ፣ ውስጡ አስገቡልኝ፣ አሳዘሉኝ። ሄደ ድኖ እንትን ብሎ እኔ ደግሞ እጄን ተሰብሬ መጣሁ። በሳምንቱ አልሰራ ሲለኝ እሱንም እሳቸው ጠገኑኝ። በአንድ ወር ውስጥ ዳነ ተመላልሼ። ሲቀጥል ደግሞ ወገቤን አሁን ደግሞ እና ቡአ ወረደኝ። ሲወርደኝ እሱንም እሳቸው አስተካከሉልኝ። እንደገና ደግሞ በሳምንቱ ደግሞ ልጄ ወደቀች። እሷም ያው ምንም ብር ብዙ አይቀበሉም፣ ወይ 50 ብር ወይ 20 ብር እንደዚህ ነው የሚቀበሉት። እንደዚሁ እንዱ ለረዴቱ ብለው ነው የሚቀበሉት እንጂ አይቀበሉም። ባዝሊ ከራሳ እሷም ደግሞ አሁን ይህን ሰሞን ይኸው ወድቄ ስንተኛ ቀኔ ምንም ብር ሳትቀበል ምን አለሽ እናት ትሰጭኛለሽ ብላ እንደዚሁ ነው ሁለት ያሸችኝ። ሶስተኛ ነው አሁን ወድቄ ማለት ነው። እና በጣም ታዋቂ ናቸው እዚህ ሰፈር ማለት ነው። ልጅቷም ራሱ እንደሳቸው ነች። በቃ እሷም ቃል አላት። ቢመጣ ሰው ብዙ ሰው እንዳታስቸግሪ፣ ሰው ደይቶ ሊመጣ ይችላል፣ ማዳን ስራሽ ነው ብለው ቃል አስገብተዋት ነው የሞቱት እኛው ፊት ማለት ነው። ለዛ ይሄን አውቃለሁ።
እግዚአብሔር ይማሮት እንግዲህ ለዛሬ።
አሜን አሜን።
እርሶስ እስቲ ልተዋወቁት።
ምንዳ እባላለሁ።
ኧረ ስም መመሳሰል።
አይ ችግር የለም።
ለወንድና ለሴት ምንዳዬ ነሽና ምንዳ። እሺ ከዚህ በፊት የተገለገሉት?
ነው ስሜ። ወድቄ እጄን ተሰብሬ ያዳነችኝ እሷ ናት። ለ9 ወር ታሜ በጣም ብዙ እንቅፋት ደርሶብኝ ነበር። ራስ ደስታ ላከችኝ። ተራስ ደስታ እዚህ መጣሁ፣ አስሸችኝ፣ ያዳነችኝ። ልጆቼን የሚያዳነችው እሷ ናት። ብዙ ነገር አድርጋልኛለች። ለእኔ ወገሻ ታኩን እናቴ ናት። ተምንም በላይ ለልጆችም እናት ናት፣ ለእኔም እናቴ ናት። ተናቷ ጀምሮ ቤተሰብ ነን። እኔ እንጃ ቤተሰብ ነኝ ብል ምንም እንትን አለም እንቅፋት የለውም። ስለዚህ እንቅፋት አይንካት፣ ተነ ልጆቿ ተነምኗ እጇን ይባርክላለሁ።
ደስ ይላል በጣም። በተደጋጋሚ እዚህ ቤት እንደሚመጡ ነግረውኛልና
አሁንም ወገቤን አሞኛል፣ ልታሽ ነው። ወዛደር ነኝ ብዬሻለሁ። ኩንታል እሸክማለሁ ምናምን ያው ትቀጭ ግዴታ ወዛደር ለልጆች የሚያድረው ቤት ኪራይ ነው የምከፍለው። ግዴታ የኔን ጉልበት አይታ እሷ ደግሞ በአግባቡ ነው እንትን የምትለኝ። ይሄን አምጣ አትለኝም። የራሴን የመሰለኝን 30 ብርም ልሰጥ እችላለሁ። የለኝም ታልኩ እሱ ይማርህ ትለኛለች። በዚህ ነው።
እንግዲህ ተመልካቾቻችን እንደሰማችሁት ያው ሁለቱን አናገርን እንጂ ቀደም ሲል ደግሞ በስራ ላይ እያለች አብሬ ያወራኋቸው ሰዎችም ነበሩ። ብዙዎች እዚህ ቤት እየመጡ ታክመው ድነዋል። ባህላዊ ሕክምና በሀገራችን በሰፊው የሚታወቅ ነው። እዚህ ደግሞ አሁንም ድረስ ያለውን ባህላዊ ሕክምና እዚህ ወይዘሮ ምንዳዬ ቤት ከቤተሰቦቻቸው ከእናታቸው ጀምሮ እያየን ነው። ብዙዎች እዚህ እየመጡ እየታከሙ ነው። እንግዲህ እዚህ ግቢ ውስጥ በጣም ብዙ ሰው አለ። ሁሉም ደግሞ እግዚአብሔር ምሯቸው በሳቸው በወይዘሮ ምንዳዬ እጅ አማካኝነት ተምረው ይሄዳሉ ብዬ አስባለሁ። መልካም ጊዜ ይሆንላችሁ።